ሰዎች በእኛ ምክንያት ሶስት ጊዜ ይሰበሰባሉ። በእያንዳንዳችን ምክንያት ማለት ነው። የመጀመሪያው ሰው ሲወለድ ሰው እንኳን ለዚህ አበቃሽ ብሎ እናቶቻችንን ለመጠየቅ የደስታው ተካፋይ ለመሆን ሰዎች ወደኛ ይሰበሰባሉ በልደት ጊዜ። ሁለተኛው በሰርጋችን ጊዜ፣ ሶስተኛው ደግሞ ይችን ዓለም ተሰናብተን በምንሄድበት ጊዜ ሶስት ጊዜ ሰዎች በእኛ ምክንያት ይሰባሰባሉ። ከሶስቱ ግን ልዩ የሆነውና እኛ ቁመን የሰዎችን ሁኔታ የምንመለከትበት፣ ሰዎች እኛን ብለው የመጡ ሰዎችን አብረን እያየን የምንደሰትበት አንዱና ትልቁ የሰርግ ወይም የጋብቻ ስነ ስርዓት ነው። ሌሎቹ ላይ በህፃንነታችን እንደተወለድን ሰዎች ቢሰበሰቡም እንኳን እኛ ቆመን ገሌ መጥቷል ገሌ አልመጣም ብለን የደስታ ተካፋይ አንሆንም። ለምን? ልጆች ስለሆነ። በመጨረሻውም ጊዜ እንደዚህ። ይቺ የሰርግ ጊዜ ግን ልዩ ነች ማለት ነው። ለሙሽሮቹ የጋብቻ የሰርግ ጊዜ በጣም የተለየ ነው። ስለዚህ ለዚህ ነው ድምቅ ብለን እንዲህ እነሱን የምናጅበው ማለት ነው። ለምን? ትልቅ ደስታቸው ስለሆነ እነሱም ከኛ ጋር ቆመው ደስታቸውን እየተካፈሉ ስለሆነ ይህን የሰዎችን መሰብሰብ እነሱን ብለው የተሰበሰቡ ሰዎችን ይዘው አብረው የሚደሰቱበት ጊዜ የጋብቻ ጊዜ ነው ማለት ነው። አብረው የሚካፈሉበት ማለት ነው። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 31 ላይ ይህ ምስጢር ታላቅ ነው ይለናል። እስኪ በሉት፣ ድገሙት፣ ድገሙት፣ አይሰማም። ይህ ምስጢር ታላቅ ነው ይላል። ለዚህ ነው ቅዱስ ጳውሎስ ይህንን የተናገረው ማለት ነው። ታላቅ ምስጢር ነው። እንዴት ታላቅ ሆነ ለሚለው እንግዲህ ከሰርጋቸው ዕለት ጀምሮ ቃለ እግዚአብሔርን እየተማርን እየሰማን እየተማማርን መጠናል። ልዩ የሚሆነው ከሁለት ሰው ወደ አንድ ሰው፣ ከሁለት አካል ወደ አንድ አካል፣ ከሁለት ሐሳብ ወደ አንድ ሐሳብ በአንድ ላይ ሁነው ሰዎች ሕይወታቸውን ኑሯቸውን የሚመሩበት፣ መንገዳቸውን የሚሄዱበት፣ በአንድ ሐሳብ ተመርኩዘው በአንድ ሐሳብ ላይ ሆነው የሚመሩት ሕይወት መጀመሪያቸው ስለሆነ እንግዲህ በዓለም ወይም በሂሳብ ቀመር አንድ ሲደመር አንድ ስንት ነው የሚሆነው? ሁለት ነው አይደለ? በቤተ ክርስቲያናችን ቀመር ደግሞ አንድ ሲደመር አንድ በጋብቻ ስናመጣው ስንት ነው? አንድ ነው የሚሆነው። ልዩ ነው ማለት ነው። ልዩ ነው ያለው ቅዱስ ጳውሎስ ለዚህ ነው ማለት ነው። አንድ ሲደመር አንድ አንድ ነው የሚሆነው ማለት ነው። ስለዚህ ሙሽሪትና ሙሽራው ከተለያየ ቦታ፣ ከተለያየ ሐሳብ፣ ከተለያየ ቤተሰብ የነበሩ ሰዎች በአንድ ላይ መጥተው በአንድ ሐሳብ ተመስርተው ሕይወታቸውን በጋራ በመተባበር እግዚአብሔርን በማምለክ አንድ ሆነው የሚመሩበት ሕይወት ስለሆነ ይህ ምስጢር ታላቅ ነው። ቤተክርስቲያናችን ለሁሉም አዘጋጅታ ለሁሉም ስርዓት ሰርታ የልደታችንን የክርስትናችንን እንዲሁም የጋብቻ ስነ ስርዓታችንን ሌላውም ነገር በሙሉ በስርዓት የተሰራ ነው። ስለዚህ ተጋቢዎች ወደ ቤተ ክርስቲያን ሲመጡ አዘጋጅታ ቃል አስገብታ ተባብረው ተማምነው እንዲቀጥሉ ታደርጋለች። ሁለት የነበሩ ሰዎች በሐሳብ በህልውና በሁሉ ነገራቸው አንድ ሐሳብ ሆነው ሕይወታቸውን ይመራሉ፣ አምላካቸውን ያገለግላሉ። ይህ ምስጢር ታላቅ ነው ብሎ የተናገረው ቅዱስ ጳውሎስ ለዚህ ነው ማለት ነው። እንግዲህ የጋብቻ ስረ መሰረቱ ሁላችንም እንደምናውቀው እንደምንረዳው ሶስት ዋና ዋና ዓላማዎች አሉት። እነዚህ ሶስቱ ዓላማዎቹ አንደኛው እንደሚታወቀው ዘርን ለመተካት ነው። ሁለተኛው ለመረዳዳት ነው። ሶስተኛው ደግሞ ምን ለማድረግ ነው? ከኃጢአት ራሳቸውን ጠብቀው እግዚአብሔርን ደስ አሰኝተው የሚኖሩበት ሕይወት እንዲኖራቸው ለማድረግ ነው ማለት ነው። ስለዚህ እግዚአብሔር አምላካችን ስነ ፍጥረትን ሲፈጥር ሁሉን ነገር እየፈጠረ መልካም እንደሆነ አየ፣ እግዚአብሔርም አየ መልካም እንደሆነም አየ እያለ የስነ ፍጥረትን ሂደት ስንመለከት በዚህ መልኩ መጣ መጣና ከአዳም ላይ ሲደርስ ግን አዳምን አየው። ስለዚህ የሚቀር ነገር አለ ብሎ አሰበ። ለሰው ረዳት ያስፈልገዋልና ረዳት የምትሆነው ነገር የምትሆነው ሰው እንፍጠርለት አለ ይላል። በዚህ መሰረት ረዳት ተፈጠረለት ለአዳም። እንግዲህ ሴቶች ከአዳም ሔዋን ስትፈጠር ከእግሩ አይደለም የተፈጠረችው፣ ከራሱ ላይ አይደለም የተፈጠረችው። የተፈጠረችው ከቀኝ ጎኑ ከግራ ጎኑ እንደዛውም ሆኖ ደግሞ አዳም ሳይተኛ እንዲሁም ደግሞ ሳይነቃ በዚህ መልኩ ሆኖ ሔዋን ተፈጠረች ይላል። እንግዲህ የመጀመሪያው በዓለም የመጀመሪያው የዓለም ከተፈጠረ ጀምሮ የመጀመሪያው ዶክተርና የመጀመሪያው የቀዶ ጥገናን ስራ የሰራው ማን ነው ማለት ነው? ማን ነው? እግዚአብሔር ነው። አዳም ጓደኛ ረዳት ሊፈጠርለት ይገባል አለ። ለአዳም እንቅልፍ ለቀቀበት። እንቅልፍ እንቅልፍ እንዲለው አደረገ። ዛሬ እንግዲህ የኦፕራሲዮን ስራ ሲሰራ ቅድሚያ ምንድን ነው የሚሰጠው? ምን ይሰጣል? ቅድሚያ ማደንዘዣ ይሰጣል አይደል? እግዚአብሔር ግን ማደንዘዣ አያስፈልገውም፣ እንቅልፍ ብቻ ሰጠ። ከዛ በኋላ ምላጭም ቢላም አላስፈለገውም። እሱ በጥበቡ ከግራ ጎኑ ሔዋንን አስገኘለት። በዚህ መልኩ ከፊቱ ቁጭ አድርጎ አስገኘለት። ይቺ አጥንቴ ካጥንቷ ስጋዋ ከስጋዬ ነውና ሴት ትባላለ። በዚህ መልኩ አባቶቻችን በምስጢር እንደሚያስተምሩት አዳም ፈጽሞ ተኝቶ ቢሆን ከየት መጣች ባለ ነበር። ነገር ግን በሰመመን ነውና ይታወቀው፣ በመጠኑም ቢሆን ይታወቀው ነበር። ስለዚህ ተነስቶ ምን አለ? ከጥጉ አስቀመጠለት ምታምር ሴት። በዛ ጊዜ ምን አለ? ይቺ ካጥንቴ አጥንቷ ካጥንቴ ስጋዋ ከስጋዬ ተገኝቷልና ሴት ትባል ብሎ ተናገረ። ስለዚህ እንግዲህ ባልና ሚስት አንድ አካል ናቸው፣ አንድ አምሳል ናቸው የሚባልበት ምስጢር ምክንያት ቅዱስ ጳውሎስ ልዩ ነው ያለው ይህንን ነው ማለት ነው። ሚስት የተገኘችው ከእያንዳንዱ ባል ማለት ነው። ከምኑ ነው? ከምኑ ነው? ከጎኑ ከአጥንቱ ከስጋው የተገኘች ናት ማለት ነው። ሚስት ምንድን ነው አንዷ ላይ ይባላል። በል እንግዲህ በቃኝ ውጣልኝ አለች ሚስት ማለት ነው። እየሰማችሁ ነው? በቃኝ ውጣልኝ ማለት ጀመረች። እንዴ ታዲያ እቃሽን ጥለሽ ልትሄጂ ነው? ንብረትሽን ጥለሽ ልትሄጂ ነው አላት። አይ ንብረቴንማ ይዤ እሄዳለሁ፣ አንተን ግን አልፈልግም፣ ከዚህ በኋላ ውጣ። እንዴ አንድ ንብረት አንድ ገንዘብ ይቀርሻል። ማን ነው እሱ ስትል እኔ እኮ ያንቺ ነኝ፣ ያንቺ አካል ነኝ። ስለዚህ አካልሽን እንዴት ተቆርጦ ይወድቃል? እጅ ጣት ቢያስቸግር ተቆርጦ አይወድቅም አይደለም? እግር ቢያስቸግር ቁስል ቢሆን ተቆርጦ አይወድቅም። ለዛ ነው ቤተክርስቲያናችን በመልክ በውበት ተታለን ውበቱ ሲጠፋ በኋላ ነገሩ አብቅቷል ተበላሸ ብለን እንዳንተው ሰነፈች፣ ታመመች፣ ደኸየች ብለህ ላትፈታት ቃል ግባ ብላ ውል ታዋውላለች ቤተክርስቲያን ማለት ነው። ሴቷንም በተመሳሳይ ሰነፈ፣ ደከመ፣ ጠቆረ፣ ከሳ፣ ታመመ ብለሽ ላትተዩ ቃል ግቢ ብላ ውል ታፈራርማለች ቤተክርስቲያን ማለት። ለምን? በዚህ መልኩ ተጀምሮ ፍጻሜው መንግስተ ሰማያት ስለሆነ። በነገራችን ላይ ሰው ሲጋባ ይህ የቤተክርስቲያን ጋብቻ በምድር የተጀመረው ጋብቻ መጨረሻው የት ነው? የት ነው መጨረሻው? በሰማይ ነው። ፍጻሜው በሰማይ ነው ማለት ነው። እንዲህ ቀላል ነገር አይደለም። ይህንን ነው ቅዱስ ጳውሎስ ይህ ምስጢር በምድር ተመስርቶ በሰማይ ፍጻሜው የሚሆን ልዩ ነው ብሎ የተናገረው ለዚህ ነው ማለት ነው። ስለዚህ ጋብቻ በዚህ መልኩ ዓላማውን ይዞ የተነሳ ሶስቱ ዓላማዎች መሰረታዊ ነገሮች ሆነው በዚህ መልኩ በስጋ ተረዳድተን ዘር ተክተን የሚያስፈልገውን የስጋችን የሚያስፈልገውን ነገር ሁሉ ተደስተን መጨረሻውና ፍጻሜው ደግሞ በገነት በመንግስተ ሰማያት የሚሆን ነው ጋብቻ ማለት ነው። ይህንን ነው የሚመስለው። ስለዚህ ሶስት ነገሮች መሰረታዊ ነገሮች ሲሆኑ ከሶስቱ አንዱ ቢጎድልስ መከነች ሚል አለ አይደል? አባታችን መከነች ብለህ መከነ ብለሽ ላትተይው የሚል አለ ደግሞ ማለት ነው። ስለዚህ ዘር ባይተካ እንኳን በእግዚአብሔር ፊት የፈጸምነው እስከ ፍጻሜ ድረስ አብረን መንግስተ ሰማያት የምንገባበት ጉዞ ነውና አብረን እንሄዳለን ማለት ነው። የቅዱሳንን ታሪክ ስንመለከት ይህንን ነው የሚነግረን። የጻድቁ አባታችን የአቡነ ተክለ ሃይማኖት እናትና አባትን ቅዱስ ጸጋ ዘአብና ቅድስት እግዚአብሔርን ስንመለከታቸው እስከ ዕድሜ ዘመን ፍጻሜያቸው ድረስ ልጅ አልነበራቸው። እንዲሁ ነው ግን መለያየትን አልፈለጉም። ልጅ ምክንያት አልሆናቸውም። እግዚአብሔር ደግሞ በሱ ታምነው እስከ መጨረሻው ለጸኑ ሰዎች በስተርጅናም ቢሆን ምን ያመጣል? የፈለጉትን ፍላጎታቸውን ያሟላልና ለዓለም መድኃኒት የሆኑ አቡነ ተክለ ሃይማኖትን ሰጣቸው ማለት ነው። ቅዱስ ዘካርያስና ቅድስት ኤልሳቤጥንም ስንመለከት ይህንን ይመስላሉ። መጽሐፍ ቅዱስ እንደሚነግረን የሉቃስ ወንጌል ምዕራፍ 1 ላይ ስንመለከት ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላቸዋል። ምን ነበሩ? በእግዚአብሔር ፊት፣ በሰው አይደለም፣ በእግዚአብሔር ፊት ጻድቃን ነበሩ። እኒህ ሰዎች ጻድቃን ሆነው ግን ልጅ አልነበራቸው። ልጅ አጥተዋል። ልጅ አጥቶ ግን ጻድቅ መሆን ይቻላል ማለት ነው። ጻድቅ ከሆኑ ደግሞ እግዚአብሔር የሚፈልጉትን ነገር መስጠት ይችላል ማለት ነው። ቅዱስ ዮሐንስን የመሰለ ነብይ፣ ሐዋርያ፣ ሰማዕት፣ ጻድቅ ይህንን የመሰለው ቅዱስ ዮሐንስ መጥምቅን በመጨረሻ ዘመናቸው ሰጣቸው ማለት ነው። ሰው ከእግዚአብሔር ጋር ከሆነና እግዚአብሔርን ከያዘ በዚህ ምድር ላይ የሚያስፈልገው ነገር ሁሉ ይሰጠዋል። ምክንያቱም ሁሉን በእጁ በያዘው በእግዚአብሔር አምኖ አይደላ ማለት ነው። የሚሳነው ነገር የለምና። ስለዚህ በዚህ መልኩ በጽድቅ መንገድ ብቻ እንዲሄዱ ቤተክርስቲያን ታስተምራለች። ቤተክርስቲያን በዚህ መልኩ ታስተምራለች። ሶስቱ መሰረታዊ ነገሮች ናቸው። ነገር ግን ከሶስቱ አንዱ ቢጎድል እግዚአብሔር ይሞላዋልና አብረው የሚቀጥሉት እስከ ፍጻሜ የሚኖሩት ህይወት ነው። ጋብቻ ፈተናዎች አሉት። መሰረታዊ ነገሮች እነዚህ ናቸው። ነገር ግን እንዲህ ስንዘምር እንዲህ ስናጅብ ቤተክርስቲያን በዚህ መልኩ ስታከብራቸው ፈተና የለውም ብላ እየነገረቻቸው ግን አይደለም። ፈተና አለው በጋብቻ ውስጥ። ፈተናውን ተቋቁመው ያለፉ ለሰማዕትነት ለክብር ይበቁበታል። በትንሹ ፈተናዎች ምን ምን ናቸው የሚለውን እናያለን። በትንሹም ቢሆን ማለት ነው። የመጀመሪያው ሰዎች የሚፈተኑበት እምነት ሲጎድል ትዳር ይፈተናል። እምነት ሲጎድል። ስለዚህ ምልኡ የሆነ እምነት ሊኖር ይገባል። ከዚህ የማያችሁ ብዙዎቹ በትዳር ውስጥ ያላችሁ ትመስሉኛላችሁ አይደለም? እኔን ጨምሮ ማለት ነው። እምነት የመጀመሪያው ቁጥር አንድ ነገር ነው። ብዙ ትዳር የሚፈታው እምነት ሲጎድልበት ነው። ማን ደውሎልሽ ነበር? ማን ጋር ነው ቆይተሽ የመጣሽው? እስካሁን የት ነበርክ? ማናት የደወለችልህ? የሚሉ ንግግሮች ከምን የመነጩ ይመስላችኋል? ከምንድን ነው የሚመጡት? ከእምነት እኮ ነው የሚመጡት። ከእምነት። ማንም ይደውል ማንም ያጓራን አይደለም። እኛ ቃል ገብተን ጉዞውን የጀመርነው የት ላይ ነው? ከቤተ መቅደሱ ከእግዚአብሔር ፊት። ስለዚህ ቅድሚያ ሊሰጠው የሚገባው በሁለቱም ወገን ማለት ነው። ይህ ነው እምነት ያስፈልጋል። እምነት ካለ ፈተና እንኳን ቢመጣ ማሸነፍ ይቻላል ማለት ነው። አንዳንድ ጊዜ እንዲህ አይነት ነገሮች በቤተክርስቲያን በተጋቡ ሰዎችም ጭምር ሲፈትኑ ይታያሉ ማለት ነው። ስለዚህ እምነት ምልኡ ሊሆን ይገባል ማለት ነው። ለእግዚአብሔር ሁሉን ነገር መስጠት ይገባል። ሁለቱም በጾም በጸሎት በእምነት መጽናት ያስፈልገዋል ማለት ነው። ሁለተኛው ከፈተናዎች ሁለተኛው የሶስተኛ ወገን ጣልቃ ገብነት ነው። የሶስተኛ ወገን ምን አልኳችሁ? እየተሰማማን ግን አይመስለኝም፣ ይቅርታ።
ምን አልኳችሁ? የሶስተኛ ወገን ጣልቃ ገብነት በሁለቱ ከሁለት አካል ወደ አንድ አካል ተደምረው እግዚአብሔር አንድ እንዲሆኑ ያደረጋቸውን ሰው አይለየው ብሎ ጌታችን እንደተናገረው ከሁለታቸው መሃል ሶስተኛ ወገን ሊገባባቸው አያስፈልግም። በእነሱ ሕይወት ጉዳይ ጌታችን በወንጌል የተናገረው ስለሆነ እግዚአብሔር አንድ ያደረገውን ማንም አይለየው ብሎ ነው የተናገረው ጌታችን በወንጌል። ስለዚህ ሶስተኛ ወገን እንደው በጣም የምንወዳት እናት ብትሆን፣ የምንወደው አባት ቢሆን፣ የምንወዳቸው እህት፣ ወንድም፣ ጓደኛዎች ቢሆኑ በእኛ ጉዳይ ጣልቃ ሊገቡ አይገባም። የኛ ጉዳይ የኛ ነው ማለት ነው። የመጀመሪያው ሁለቱ ሰዎች ተነጋግረው ጉዳያቸውን መፍታት አለባቸው። ሁለቱ መወያየት አለባቸው። እነሱ ካልቻሉስ አባቶቻችን አሉ። እግዚአብሔርን አብረው ይዘው መንፈስ ቅዱስን ይዘው በተሰጣቸው ስልጣን በማዕከላችን ተገኝተው በጸሎት በሚችሉት ተራዳኢነት ሁሉ ይራዱናል ማለት ነው። ይጸልያሉ፣ ይናዝዛሉ፣ ይመክራሉ። አባቶቻችን መስቀላቸውን ይዘው መጥተው እኛን ሲባርኩ መንፈስ ቅዱስ ወደኛ ይቀርባል። ስለዚህ ሶስተኛ ወገን ሊገባ ይገባው። አበነፍስ ግን ኃላፊነት ስለሆነ ሊገባ ይገባል። ገብቶ ነገሮችን ማስተካከል ይገባዋል። ሌሎቻችን ግን አጃቢ እንሆናለን እንጂ ገብተን ፈትፋቺ ልንሆን አንችልም ማለት ነው። ገብተን ጉዳይ አስፈጻሚ አንሆንም ማለት ነው። ለምን? የጉዳዩ ባለቤቶች እነሱ ስለሆኑ። ይሄ ቀድሞ ሊታወቅ ይገባል በእያንዳንዱ ትዳር ማለት ነው። ብዙ ትዳር በዚህ መልኩ ይፈታል። በነገራችን ላይ ብዙ ትዳር ማለት ነው ባለማወቅ ባልና ሚስት የሆነ ቀን የሆነች ነገር ሲነጋገሩ ከሰማች እናት፣ የአንድ ወገን እናት ወይም አባት ከሰሙ ለ10 ዓመት ድረስ አይረሱትም። ያነ ጉዳይ የት ደረሰ ሲሉ ይኖራሉ ማለት ነው። እንደው እንደዚህ የተመቸህ አይመስለኝም፣ የተመቸሽ ግን አይመስለኝም፣ የሆነ ጊዜ እንዲህ ሰምቼ ነበር። ሰዎቹ እኮ በጊዜው ተነጋግረው ፈትተውታል፣ ረስተውታል። እነዛ ሰዎች ግን ለኛ ካላቸው ቀረቤታ የተነሳ ጉዳዩን ይዙታል ማለት ነው። ስለዚህ ባልና ሚስት ጉዳያቸውን ለሶስተኛ ወገን ማሰማት እንዲያውቁልን ማድረግ አስፈላጊ አይደለም። ራሳችን በቻልነው መጠን መፍታት ካልሆነ ወደ አበነፍስ ማቅረብ ይገባናል። በጾም በጸሎት መትጋት ይገባናል። ከዛ ውጭ ግን ተቆርቋሪ ይሆናሉ በስጋ የሚቀርቡ ሰዎች። እውነታቸውን አይፈረድባቸው ካወቁ ጉዳዩን ከሰሙት ጉዳዩን ከዛ በኋላ ነገሮቹ እየሰፉበት ይሄዳሉ። ስለዚህ ሶስተኛ ወገን ጣልቃ ገብነት አያስፈልገውም። ብዙ ትዳሮች ግን ይፈታሉ በዚህ መልኩ። አንድ የተጠና ጥናት አለ አዲስ አበባ ላይ ማለት አዲስ አበባ ላይ ከሚፋቱ ሰዎች ትዳር ከሚይዙ ሰዎች 60% የሚሆኑት ይፋታሉ ይላል። 60% የሚሆኑት ይፋታሉ። ከሚፋቱ ሰዎች ደግሞ 80% የሚሆኑት ኦርቶዶክሳውያን ናቸው ወይም ደግሞ በእንዲህ አይነት። ስለዚህ ይህን ምን እንደዚህ ያደረገው ካላችሁ አንደኛው የሶስተኛው ወገን ጣልቃ ገብነት። ሶስተኛው ነገር ምንድነው? ባህሪ ለባህሪ አለመተዋወቅ፣ አለመረዳዳት። እነዚህ ነገሮች መሰረታዊ ነገሮች ናቸው። እኔ እኮ ድሮ እንዲህ እንደሆነች አላቀም ነበር ይላል ወንዱ። እሷም እኔ እኮ ድሮ እንዲህ አይነት ሰው መሆኑን አላወቅኩም ነበር፣ እንዲህ መሆኑን ባውቅ ኑሮ አልገባም የሚል ሰው የለም የለም። አባታችን ብዙ ነገር እሳቸው ስለሚያውቁት ማለት ነው። እኔ እኮ ድሮ እንዲህ አይነት የድሮ የእጮኝነት ወቅትና የትዳር ወቅት የተለያዩ ናቸው አይደለም? በጓደኝነት በእጮኝነት የነበረው በካፌ በርገር ምንድነው እና ኬክ በመገባበዝ ሊሆን ይችላል። ወደ ቤት ሲገባ ደግሞ በርገርና ኬኩ ይቀርና ወደ ጤፍ ይቀየራል ማለት ነው አይደለም? ወደ ጤፍ፣ ወደ ሌሎቹ ነገር፣ ወደ ሽንኩርት፣ ወደ አስቤዛ ይቀየራል ያነ ጉዳይ። ያኔ እንዴት ያኔ የነበረው እንክብካቤ እንዴት ይለየኛል ልትል ትችላለች።
ያኔ የነበረሽ አቀራረብ ልስላሴ እንዴት አሁን እንዲሻክራል ሊል ይችላል። ስለዚህ ባህሪ በባህሪ ጸባይ ለጸባይ መጠናናት መረዳዳት ይገባል። መጀመሪያ ከተረዳዳን በኋላ አንዱ የአንዱን ምን ማድረግ አለበት? መሸከም መቻል አለበት። የአንዱን ጉድለት አንደኛው መሙላት መሸከም አለበት። እንደዛ ካልሆነ ፍጹም የሆነ ሰው በምድር ላይ ይገኛል? አባታችን የሰማይ መልአክ አይመጣም። ከዚህ ከኛው ጋር ያለ ሰው ነው ትዳራችን፣ አጋራችን። ስለዚህ ጉድለት ይኖርበታል። ያን ጉድለት ግን መሸካከም መረዳዳት ይገባል ማለት ነው። መረዳዳት ይገባል። እንዲሁም ከዛ ጥናት ውስጥ የሚገርማችሁ ቅድም ከነገርኳችሁ ጥናት መጀመሪያ ቤት የሌላቸው የነበሩ ሰዎች ቤት ሲያገኙ ወይ ኮንዶሚኒየም ሲደርሳቸው ብቻ የቤት ባለቤት ሲሆኑ የሚፋቱት ደግሞ ይበዛሉ። ስለዚህ ሰው ገንዘብ ሲያገኝ ትዳሩ ሊሞቅ ይገባዋል አይደለም እንጂ ትዳሩ ሊፈርስ አይገባውም። ሀብት ንብረት ብለው የገቡ ካሉ ሀብት ንብረቱን ቢያጡትም በዛው መጽናት መቻል አለባቸው። ድሃ ሁነው ምንም የሌላቸው ነው የተጋቡ፣ ገንዘብ ተራ ነገር ስለሆነ ይሞላል፣ ይመጣል። ሲመጣም አብሮ ፍቅሩ መቀጠል አለበት። ስለዚህ እነዚህ ነገሮች በጣም መሰረታዊ ነገሮች ናቸው። እርስ በርስ ፍቅር ካለ፣ እርስ በርስ መዋደዱ የሚዘልቅ ከሆነ የአንዱ ጥፋት ለአንዱ አይታየውም። የሚታየው ምንድነው? ያን የድሮ የነበረው ፍቅር የነበረው ሰውነት ነው የሚቀድምብን ማለት ነው። ምንድነው አደረጉ ይባላል። ሁለት ባልና ሚስቶች ነበሩና እኒህ ባልና ሚስቶች አንድ ቀን እንጀራ አጋጣሚ የሌለ ሆነና ሚስትዬ ምን አደረገች? ዱቄቱን አዘጋጅታ ቂጣ ጋገረች። እየሰማችሁ ነው? ቂጣ ጋገረችና አጋጣሚ ትንንሽ አድርጋ 9 ቂጣ ነው የጋገረችው። ስንት አልኳችሁ? 9 ቂጣ ጋገረችና ልክ ባል ሲመጣ በፍቅር ነበር የሚኖሩትና ልክ ሲመጣ ምን አደረገች? ቂጣውን አቀረበች። ፍቅራቸው ልዩ ስለሆነ ምንም አመል አላወጣበትም፣ ምርጥ ነገር ነው ብሎ መብላት ጀመረ። እሱ ሲያጎርሳት፣ እሷ ስታጎርሰው፣ እሱ ሲያጎርሳት፣ እሷ ስታጎርሰው ሳያስቡት 9ኙ ቂጣ አለቀ ማለት ነው። ታዲያ ምን ተባለ? ፍቅር ካለ 9 ቂጣ ለባልና ሚስት ይበቃል። ፍቅር ባይኖርስ ደግሞ ዛሬ ብለሽ ብለሽ ቂጣ ጋገርሽ ብሎ ጥሎት ይወጣ ነበር አይደለም? ፍቅር ስላለ ግን አመል አላወጣበትም። ሳያስቡት እንዲያው ያንን ሁሉ ነገር ተመገቡት ይባላል ማለት ነው። ስለዚህ የነበረንን ፍቅር በእግዚአብሔር እይታ እያየን ሁልጊዜ በጾም በጸሎት እየተጋን ሁልጊዜ በዚህ መልኩ መቀጠል አለበት ማለት ነው። እነዚህ ከብዙ በትንሹ የምንጠቅሳቸው ተግዳሮቶች ናቸው የትዳር ማለት ነው። እነዚህን ተግዳሮቶች ፈጥኖ ቀድሞ መረዳት ይገባል። ንፋስ እንዳይገባ ሁልጊዜ ባልና ሚስት አብረው ይሁኑ። ቅዱስ ጳውሎስ እንደተናገረው አብረው ይሁኑ። ቅድሚያ የሚሰጡት አብሮ ለመሆን ይሁን። ቅድሚያ የሚሰጠው አብሮነታቸው ይሁን። አንዳንድ ጊዜ አንዱ በሌላ ሀገር አንዱ በሌላ ሀገር ልንኖር እንችላለን። ሁኔታ አስገድዶን ከሆነ መተሳሰቡ ከልብ ስለሆነ እንዲሁ ጸንተን እንኖራለን። እግዚአብሔር በፈቀደው ጊዜ እንገናኛለን። ምክንያት ፈጥረን ግን መለያየት የለብንም። መራራቅ አይጠበቅብንም። ለምን? አብሮነት ሁልጊዜ አብረው የሚኖሩ ሰዎች ፍቅራቸው በዛ ልክ ይሆናል። መራራቅ ካለ ደግሞ ንፋስ ይገባል ማለት ነውና እግዚአብሔር አምላካችን ትዳራችሁን ይባርክልን፣ እስከ ፍጻሜው ያጽናልን። ወላጆቻችሁን አስደስታችሁ መልካም ፍሬ አፍርታችሁ ለሀገር ለቤተ ክርስቲያን የምትተርፉ ለመንግስተ ሰማያት የምትበቁ ያድርግልን።